ይስጥልኝ። Akkam nagaya ሄቶቴ ጠህና ብለይ ወይም ነሁ። መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሐሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።
ሶስት ጉልቻ። ድርሰት ሳሙኤል ተስፋዬ። ተዋንያን መሰረተ ሕይወት፣ ካሌብ ዋለልኝ፣ ሱራፌል ተካ፣ ሳሙኤል ተስፋዬና አንተነህ ሰይፉ።
ሰላም የዋለን ሰላም ያሳድረን። በሉ ደህና ደሩ። ምድሬ የኔ ቢጤ ምን ይዘጋችኋል? ደህና ደሩ አልኩ እኮ።
አብዬ ገበቴ፣ የኔ ቢጤን የኔ ቢጤ የኔ ቢጤ ሊለው አይችልም።
እሺ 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 ጩኒ፣ ለማረሚያሽ አመሰግናለሁ። የእኔ ቢጤ ተባልኩ ብላችሁ ነው ደህና ደሩ ስላችሁ የዘጋችሁ? እሺ ምን ቸገረኝ። ምድረ ለማኝ ደህና ደሩ። ጩኒ፣ ፊላው ምን ሆናችኋል?
አላማረቦትም። እሺ አብዬ ገበቴ።
ምኑ ነው ያላማረብኝ? ደህና ደሩ ማለቴ?
አይ እንዲያ ማለት አይደለም። እነዚህ ሁለት ጥንዶች ዛሬ የጋብቻ ስነ ስርዓታቸውን ሊፈጽሙ መሆኑን ነግረው የለም እንዴ?
የስላሴ አለ። ጩኒ፣ ዛሬ ነው እንዴ በአንድ የምትጠቃለሉት?
ታዲያስ ሁሉን ነገር አጫውቶ ነው ነበር እኮ።
ኧረ ስቼው፣ እኔ እኮ በሚቀጥለው ሳምንት መስሎኝ። ታዲያ የታለ ሙሽራው ሚኪ?
ሙሽራውማ ትንሽ የሚቀማመስ ይዤ ልምጣ ብሎ ወጣ ብሏል። አሁን ይመጣል።
ጎሽ ይሻላችኋል። ከአንድ ብርቱ ሁለት መድኃኒቱ ይባላል ከነተረቱ። ፊላው አንተስ መቼ ነው የምታገባው?
ፊላውማ ከዚህ የልመና ህይወት ሳልላቀቅ ሚስት አላገባም ባይ ነው።
እና እኔ የሰው ምጽዋት ጠብቄ ማደር ለማኝ፣ በዚያ ላይ አንድ እግሬን በጋንግሬን ያጣው ሰው ነኝ። ላግባስ ብል ሚስቴን የት ላኖራት?
ምን ይላል ይሄ? ጩኒና ሚኪስ ያው እንደኛው ለማኝ አይደሉ?
እንጃ።
ተጋብቶ የሚኖሩትስ እዚች የቤተ ክርስቲያን አጥር ስር ተለጥፋ በተሰራች የላስቲክ ቤት ውስጥ አይደለም እንዴ?
ዝም አይሉትም። ኑሮ እንደሆነ እንዳሰቡት ነው። ደግሞ ማን ያውቃል፣ እኔና ሚኪ ሀሳባችን ቢሞላልን ከጋብቻ በኋላ በልመና ያጠራቀምናትን ገንዘብ አጋጭተን ንግድ ለመጀመር አስበናል።
ልባችሁ ተራራ ነው ልጄ።
ተው ፊላው ተው ተው፣ እንዲህ አይባልም። ጎሽ በርቱ ማለት ነው የሚገባው።
ቆይ እነግድስ ቢሉ ምንድን ነው የሚነግዱት?
በቅርቡ ጧፍና ዕጣን ለመሸጥ አስበን።
ከከከከከከ አንበሶች አንበሶች፣ እንዲህ ነው እንጂ ከሆነ አይቀር እስከ መቼ በልመና ይኖራል? ጩኒ፣ እስኪ ቆይ እኔንም ታማክርኛለሽ።
እሺ አብዬ።
ሚኪ ይባላል። እንዳልኩ ዛሬ ሰርጌ ነው።
አስረስ እባላለሁ። ይቅርታ፣ ዛሬ ሰርጌ ነው ነው ያልከኝ?
አዎ ዛሬ ሰርጌ ነው። እንዴት አባቴ ደስ እንዳለኝ አትጠይቀኝ። እጅግ በጣም የምወዳትን ሴት ዛሬ ላገባት። ድሪቶ ለብሶ የሚሞሸር ሙሽራ አጋጥሞ አታውቅም አይደል? ይህን አዳፋ ልብስ አትመልከት። በአሁኑ ሰዓት ነፍሴ ከበረዶ የነጻ ልብስ ለብሳለች። ድሪቶ ለበስክ ሱፍ ውስጥ ደስታ ከሌለ ያው ነው።
እኔ ያሳቀኝ እሱ አይደለም፣ ሌላ ነው ያሳቀኝ።
ታዲያ ምንድን ነው ያሳቀኝ?
አየህ፣ አንተ ዛሬ ስታገባ እኔ ደግሞ ዛሬ ከሚስቴ ተፋትቻለሁ። እሱ ገርሞኝ ነው የሳቅኩት።
ኧረ አንተ ጉደኛ ነህ። ሚስት እንዴት ትፈታለች?
እንዴት ያለ ጥያቄ ነው? ቆይ አንተ
ኧረ ቀልደኛ ነህ አንተ እንዴ! ይልቅ መንገዱ ወዲህ ወደ ቤተ ክርስቲያኑ ከሆነ አብረን እያወጋን እንሂድ። እኔ ቶሎ ካልደረስኩ የሰርጉ ስነ ስርዓት አይጀመርም።
ኧረ እኔ መሄጃ የለኝም።
መሄጃ የለኝም? እንዴት?
ታሪኩ ብዙ ነው። አሁን አብረን ለመሄድ ስለምንችል እስከ ቤተ ክርስቲያኑ አብረን እንሂድ። ወዲያሁን ቤተ ክርስቲያን ብሳለም ይሻለኛል።
ወቼ ጉድ! ይገርማል በጣም። ከሚስቴ ጋር ተፋታው ብለኸኝ ሲገርመኝ አሁን ደግሞ መሄጃ የለኝም ትለኛለህ። ሆሆ በል ወንድሜ እየሄድን ብንጫወት ይሻላል። ያለዛ አብዬ ገበቴ በጊዜ ስለሚተኙ ሰርጋችን መራቂያ ያጣል።
አማ ማናቸው አብዬ ገበቴ?
የኔ ቢጤ ናቸው።
የኔ ቢጤ?
አዎ፣ እኔ ፊላውና አብዬ ገበቴ እዚህ ታች ያለው ሚካኤል ቤተ ክርስቲያን አጥር ጥግ ነው የምኖረው። አብዬ ገበቴ አስተማሪ ነበሩ፣ ፊላው ነጋዴ ነበሩ። እንኳ ምንም ሆኜ አላውቅም። ጎዳና ላይ ተወልጄ ጎዳና ላይ ያደግኩ ነኝ።
እኔ ቆይ ታዲያ አሁን ማንን ነው የምታገባው?
ጩኒ ትባላለች። ጩኒዬ። እሷ ደግሞ ላይ መድኃኔዓለም ቤተ ክርስቲያን አጥር ስር ነው የምትኖረው። የኔ ቢጤ ነበረች። ድሮ በትምህርቷ ጎበዝ ተማሪ ነበረች። ኋላ ደላሎች ከሀገሯ ስራ እናስገባታለን፣ ትምህርት እናስቀጥላታለን ብለው ከቤተሰቦቿ ነጥለው ካመጧት በኋላ አይኗን የሆነ መድኃኒት እየቀቡ አጥፍተው ለማኝ አደረጉ።
የፈጣሪ አለ። አሁን አይነ ስውር ነች ማለት ነው?
አንድ አይኗ ትንሽ ትንሽ ያያል። ጩኒ ስትቀልድ ምን ትለኛለች መሰለህ? አንተን ይህን ያህል ካየው ይበቃኛል ትላለች። አታምርም ልትለኝ እኮ ነው።
ቆይ እና ዛሬ ሁለታችሁ ልትጋቡ ነው?
ምኑ ነው የገረመህ ታዲያ?
አይ መገረም ሳይሆን ግራ መጋባት ነው። ቆይ በምን ትተዳደራላችሁ?
ኦሆ እኔ ጩኒን ነፍሴ እስክትወጣ ወዳታለሁ። እሷም ነፍሷ እስክትወጣ ትወደኛለች። ይህንን አንድ ላይ ብትደምረው ስንት ሚሊዮን ብር ሊሆን ይችላል ብለህ መገመት አያቅትም መቼም። እውነቴን እኮ ነው። ትስቃለህ እንዴ? አጥንት ድረስ የሚዘልቅ ከደም ጋር የተዋሃደ ንጹሕ ተፈጥሯዊ ፍቅር ያገኘ ሰው ብዙ አልማዝና ዕንቁ ካለው ሰው የተሻለ ደስተኛ ነው ይላሉ አብዬ ገበቴ።
ይገርማል። እውነት ነው፣ እውነት ነው። እኔና ባለቤቴ ground plus ማለቴ ባለ ሁለት ፎቅ ቤት አለን። ገቢያችንም ከኛ አልፎ ለሌሎች የሚተርፍ ነው። ግን
አየህ አብዬ ገበቴ እንዳሉት አጥንታችሁ ድረስ የሚዘልቅ ከደማችሁ ጋር የተዋሃደ ንጹሕ ተፈጥሯዊ ፍቅር ስለሌላችሁ ተጣላችሁ።
ይገርማል። እኔ ግን ወዳት ነበር፣ ወዳታለሁ። ግን እሷ
ግን ምን ጨርሰዋ?
ቶ
በል ወንድምዬ፣ የባጡን የቆጡን እያወራሁ ነዘነስኩ መሰለኝ። ይቅርታ አድርግልኝ። ዛሬ በጣም ደስተኛ ስለሆንኩ ነው። ሌላ ጊዜ ብታገኘኝ ይሄን ያህል የምለፈልፍ ሰው አልምሰልህ። በጣም ዝምተኛ ነኝ። በል አንተም ቤተ ክርስቲያን ተሳለም፣ እኔም ወደ ጉዳይ ልሂድ።
ሰፈር ደረስክ እንዴ?
ያው እዛ ከትልቁ ሾላ ስር እሳት እያነደዱ የተቀመጡት እኮ ናቸው ጓደኞቼ። እኒያ የምታያቸው ሽማግሌው አብዬ ገበቴ ናቸው። ያ ደግሞ ክራንቹን አጠገቡ ያደረገው ፊላው ነው።
ፊላው።
ጩንዬ ቤት ውስጥ ነች እንጂ ብታያት ደስ ይለኝ ነበር። በል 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 ደህና ደር።
ቆይ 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 ይቅርታ፣ ማን ነበር ስምህን ያልከኝ?
ሚኪ ይባላል።
ሚኪ።
ሙሉ ስሜን አላውቀውም። ሚኪያስ ይሁን ሚካኤል ይሁን ወይም ሌላ ሙሉ ስሜን አላውቀውም። የአባት ስምም የለኝም። በቃ ሚኪ ብቻ ነኝ። አይ የኔ ነገር ለመተዋወቁ እንኳን በቃ ማለት እኮ ነው።
ይቅርታ ይቅርታ ሚኪ፣ አንድ ነገር ላስቸግር።
ውይ የኔ ጌታ ዛሬ አታስቸግረኝ፣ ሰርጌ ነው አልኩህ።
አይ እኔ እኮ ሰርግ ላይ እንድገኝ ፍቀድልኝ።
በስመ አብ፣ በጣም ደስ ይለኛል።
አዎ እሺ እሺ፣ ይኸውልህ በቃ አንድ የቤተ ክርስቲያን ተሳልሜ ልምጣ፣ ጠብቀኝ እዚሁ።
እሺ ፍጠን ፍጠን፣ ቶሎ በል ጊዜ የለኝም።
አዎ ልክ ሊሆን ይችላል። እርግጥ ነው ከአንድ ሁለት መሆን ይሻላል። ግን ዛሬ እነሱ ብቻቸውን ሆኖ ችግር ላይ ገጥማቸው ይችላል። ወደፊት ልጅ ሲወልዱስ?
አሁን እኮ ሁለቱም ልጅ ለመውለድ አላሰቡ። አሁን የወሰኑት አብሮ ለመኖር ብቻ እኮ ነው።
አብሮ ሲኖሩ መውለዳቸው ይቀራል። ኋላ ልጃቸውም እንደነሱ የሰቀቀን ኑሮ የልመና እንጀራ እየበላ ይደግ ነው የሚሉት አብዬ ገበቴ።
ነካ ፊላው፣ አብረው መኖር ሲጀምሩ ልመናን ትተው ነጋዴ ለመሆን ወስነዋል እኮ።
እኔ እኮ ነጋዴ ነበር፣ አንቱ የተባልኩ ነጋዴ። ግን ወረት ከዳኝ፣ ዓለም ጨለመብኝ። እንደሚያውቁት በእጆ ላይ ገንዘብ ከሌለ የእናቶ ልጅ እንኳን ይከዳውታል።
ታዲያ አንተ ወረት የከዳህና የከሰርክ እንደሆነ ሰው ሁሉ ነጋዴ መሆን አይችልም ነው የምትለኝ?
እዚች ሀገር ላይ ነጋዴ መሆን መከራ፣ ከንግድ ልመና ይሻላል።
አይ ፊላው፣ ይሄ እንኳን የጅል ሐሳብ ነው። ኪሳራ የሌለው ንግድ ልመና ነው ሲሉ ሰምተህ ከሆነ ተሞኝተሃል። ልመና ሳንቲም አትከስርበትም እንጂ ሁለመናህን ታጣበታለህ። እንደ ልመና የሚያከስር የለም ልጄ። እየሰራ ከምታገኛት 10 ሳንቲም በልመና የምታገኘው 100 ብር ስብዕናህን ያቃጥለዋል። እንኳን ለምን የምታገኘው ገንዘብ በችሮታ የተሰጠ ስጦታ እንኳን በወትሮህ ማንነትህ ላይ ተጽዕኖ አለው ፊላው።
አይቻ ግን በመምህርነት ስንት ትውልድ የቀረጹትን እርሶን ያህል መምህር ውለታ መመለስ አቅቷት ይኸው በስተርጅና ለልመና ተዳርጎ።
ሀገሬ ምን አደረገችህን የምትለኝ?
በወጣትነቱ ስንት ነገር እንዳላደረጉላት በስተርጅና ጣሎቹ እኮ ነው የምለው።
የራሴ ጥፋት ነው ፊላው። ጎረምሳ ሆነ ይህ የድካም ጊዜ እንደሚመጣ ማሰብ አለብህ። ሁሉን ማድረግ በምትችልበት ወጣትነት ጊዜ ሁሉን ማድረግ ለማትችልበት የእርጅና ጊዜ መጠንቀቅ ይኖርብሃል።
እሱስ እውነት ብለዋል። ሚኪ ምን ሆኖ ቆየ?
ያ እሱ አይደለም እንዴ? ኦሆ፣ አብሮት ያለው ደግሞ ማን ነው?
ለሰርጉ እንግዳ ጠርቶ ይሆናል።
ይቅርታ ብዬ ገበቴ፣ ፊላው በጣም ይቅርታ። ድንገት ዕቃ ከምገዛበት ሱቅ ይህን እንግዳ አገኘሁና ዘገየሁ። አቶ
አስረስ እባላለሁ። አስረስ።
የእኔና የጩኒን ሰርግ ሊታደም ፈልጎ የመጣ ነው።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ጩኒዬ የታለች?
ልለባብስ ብላ ገብታለች።
እንዲያ ከሆነ እኔም ለባብሼ ልምጣ። እንካ አንተ የሚበላውና የሚጠጣውን አዘጋጅ። እሳቱ እንዳይጠፋ እንጨት ጨምርበት። መጣሁ። ሙሽሪትን ይዤ መጣሁ። አቶ አስረስ ተጫወት፣ መጣሁ።
ይቅርታ አቶ አስረስ።
አቤት።
ካለባበስህ ሳይህ የእኛ መንደርም ሆነ መኖሪያ ለአንተ የሚመች አልመሰለኝም። እንካ እንካ እንካ፣ ይችን ካፖርቴን እዚያች ድንጋይ ላይ አድርግና ተቀመጥ።
ኧረ ግድ የለም።
ያዝ።
ግድ የለም፣ እዚሁ እቀመጣለሁ።
አይሆንም። ከምቹ ወንበር የመጣ ሰው ትመስላለህ። ለጊዜው ድንጋዩ ቢመችህም ከደቂቃዎች በኋላ ቁርቋሪው አያስቀምጥህም። ያዝ፣ ግድ የለም ያዝ፣ ያዝ፣ ችግር የለውም ልጄ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ዛሬ ልጃችን ሚኪ ትዳር ይመሰርታል። ያው በዚህ ምክንያት ነው ያመሸነው እንጂ እስካሁን በየላስቲክ ቤታችን ገብተን ተኝተን ነበር።
ሚኪ እንደሚያገባ ነገረኝ።
እዚህኛ ቀም የሚጋባ አለ።
በሕይወት ቅደም ተከተል የትም ቦታ ብትሆን ሰብአዊ ስሜቶችህ እንዳሉ ናቸው። ሀብታም ብትሆንም ደሃ ብትሆንም ሰው ከሆንክ በያለህበት ደረጃ የየራስህ ማህበራዊ ኑሮ ይኖርሃል። እኛም ዛሬ ሰርግ ላይ ነን። ይኸውልህ።
ይቅርታ እንግዲህ ሙዚቃ የሌለው ሰርግ ቢሆንም ትንሽ ዘና ለማለት ሞክር።
ኧረ እሞክራለሁ፣ ችግር የለውም።
አሁን ከሚኪና ከጩኒ ልብ ምት ውስጥ ረቂቅ የፍቅር ሙዚቃ እናደምጣለን። አይዞህ ጠብቅ።
እሺ።
ሚኪ፣ ሚኪ።
አቤት አብዬ ገበቴ።
ምነው ቆያችሁ?
ጨረስን እኮ አብዬ ገበቴ። እንዴት ነኝ?
የፈጣሪ አለ። እውን አንተ ሚኪ ነህ ወይስ አይኔ ነው?
ሙሽሪትን ጩኒን ብታዋት ደግሞ ለማመን የሚያስቸግር ስሜት ውስጥ ትገባላችሁ።
ጠራትና እናያታ እንዴ።
ጩኒ፣ ጩኒዬ፣ ብቅ በይ የኔ ሙሽራ፣ ብቅ በይላችሁ።
አሳፈራችሁኝ እኮ።
ነይ ውጪ የኔ ቆንጆ፣ እንግዶች እየጠበቁሽ ነው።
ይኸው።
ይኸው ተመልከቷት፣ ተመልከቷት የኔን ሙሽራ።
የመድኃኒዓለም ያለ። እሰይ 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 እሰይ።
ታምራላችሁ።
እኔንም አነው እንላችሁኝ እኮ የጠላሁትን ትዳር ልታስመኙኝ ነው።
እግዚአብሔር ትዳራችሁን ይባርክላችሁ።
አሜን።
ጎሽ ልጆች አኮራችሁኝ፣ ኩሩ።
አሜን።
ደስታ ቤታችሁ ይግባ።
አሜን። በልፊላው የሚበላና የሚጠጣ አቀራርብ እንጂ ሰርጌ እንዳታደብዝ ሞቅ።
ወይስ ደስ ያላለህ ነገር አለ?
አይ ተውት፣ ትንሽ ተበሳጭቷል።
ምን ነው? ምን አበሳጨው?
ዛሬ ከሚስቱ ጋር ተጣልቶ ከቤት ወጥቶ ነው እኔ ጋር የተገናኘ ነው።
አይ ልጄ፣ ይሄ እኮ ታዲያ ያለ ነው።
እንኳን ባልና ሚስት ጉልቻና ጉልቻ ይጋጫል ሲባል አልሰማህም?
እሱስ ልክ ነው።
እና ታዲያ ለምንድን ነው ቤትን ትተህ መውጣትህ?
አይ እኔ እንኳን መውጣት አልፈለግኩም ነበር፣ ግን በህግ እንድወጣ ነው የተደረግኩት።
ህግ ከገዛ ቤት የሚያስወጣ ሕግ አለ እንዴ?
አዎ፣ ባለቤቴ ነገሩን ለፖሊስ በማቅረቧ እኔ ቤቱን ትቼ እንድወጣ ተፈረደብኝ።
ልጆች አሏችሁ?
አዎ አዎ፣ ልጆች አሉን።
ታዲያ ምኑን ብላ ነው ከቤት እንድትወጣ ክስ መመስረተው?
አይ ያን ያህል ከባድ ችግር አልነበረም። በትንሽ ጉዳይ ተጋጨን። እሷ ግን ነገሩን አገረረችው። ይባስ ብላ ዛሬ ማታ ወደ ቤት ስገባ ፖሊስ ጠርታ ጉዳያችን በሕግ እስኪፈታ ድረስ ቤቴን ይልቀቅልኝ አለች። በቃ ይኸው ነው።
እንዴት ያለች ሴት ናት! የልጆቿን አባት።
አብዬ ገበቴ እንዳሉት አጥንት ድረስ የተዋሃደ ንጹሕ ተፈጥሯዊ ፍቅር የላት ይሆናላ።
አንተ ጋር ግን ጥፋት የለም።
እሱማ ጥፋት የት ይቀራል? ሰው ሆኖ የማይሳሳት የት አለ? ያው በተደጋጋሚ ከጓደኞቿ ጋር ውጭ ማደሯን ተይ ማለቴ ግን ስህተት ነው ለማለት ይከብዳል።
እሷ ውጭ ማደሯን ወደዋለች።
መብቴ ነው ነው የምትለው።
አይ ዘመን! ባልና ሚስት አንድ አካል አንድ አምሳል ሆነው ተከባብረው ተባብረው እንደመኖር በሶስተኛ አካል እየተዳኙ መኖራቸው ያሳዝናል። አይ ወንዱ ሴቷን አፍቅሮ አክብሮ እንዲኖር፣ ሴቷም ወንዱን አፍቅራ አክብራ እንድትኖር ነበር ትዳር የተፈጠረው።
አይ አባባ፣ አይ አባባ፣ አሁን እንደዛ አልሆነማ። ባልና ሚስት ተጠባብቀው ተፈራርተው ነው የሚኖሩት።
እንግዲያው ትዳርን እንደፈራሁት ይቅርብኛ።
እኛን አታይም እንዴ? እኔ ከጩኒ ጩኒ ከእኔ ተከባብረን ተዋደን እንኖራለን። አብዬ እንዳሉት አንድ አካል አንድ አምሳል ሆነን።
አዎ እንዴ፣ ማንኛችንም ከማንኛችን ሳንበላለጥ እንኖራለን።
አንድ የሆኑ ነፍሶች እንዴት ይበላለጣሉ? አይ ሞኝ ትውልድ! ነፍሳችን አንድ ካልሆነ ሕግና ስርዓት አንድ አያደርገንም። ነፍሳችን ካልተከባበረ ሕግ አያከባብረንም። ልጆቼ እውነቴን ነው።
ይቅርታ፣ የኔን ቤት ሀዘን ይዤ መጥቼ እናንተን ደስታ አደፈረስኩት አይደል? ይቅርታ በጣም።
ኧረ አይዞህ እንዴ፣ የተጣላ ሁሉ እኮ ተለያይቶ አይቀርም።
እንዴ ኧረ እየጠጣችሁ እንጂ ምንድን ነው እንዴ?
ለሙሽሪት ጩኒና ለሙሽራው ሚኪ መልካም የትዳር ጊዜ ይሁንላችሁ። ለጤናቸው ለጤናችን እንጠጣ። ያዙ እስኪ ያዝ።
ለሙሽሮቹ ረጅም እድሜን ጠጣ። እኔም በልኬ በመጠኔ የተመቸች ሚስት እንዲሰጠኝ ጠጡ።
አይ ፊላው።
አለምሽ ዛሬ ነው ዛሬ እቴ ሸንኮሬ ሞቅ አድርጉት እንጂ።
ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ።
ኦሆ።
እቴ ሸንኮሬ።
አሸ ወይና ወይና።
አሸ ወይናዬ።
ወይና።
አሸ።
ወይኔ ፊለው፣ ወይኔ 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 ወይኔ!
አይ ጉዴ!
የራሴ ምላስ የራሷ የምትለኝ ሚስት ሳላገባ ልሞት ነው።
አይዞ አይዞ ፊላው፣ ታገባለህ፣ ሙት ታገባለህ።
ፊላውን ሙት እንድርሃለን።
ማን ያገባኛል? አሁን ማን ይሙት እኔን ለማጽናናት ያላችሁት ነው እንጂ ከፀሐይ በታች እኔን የምታገባኝ ትገኛለች?
አይ ፊላው፣ ሞቅ አለህ እንዴ? ሰው ግጣሙን አያጣም ሲባል አልሰማህም እንዴ ፊላው?
እኔ ግጣም ያለኝ አይመስለኝም።
ፊላው አይዞሽ አታጭም።
ሰማችሁ አይደል? አታጣም ሲለኝ ሰማችሁት? አንተ ምን አለብህ? ራስን ይዛል። አታጣም ከምትል እናፋልጋለን አትለኝ?
እንዳልኩ ሰክሯል ይሄ ልጅ። ሚስት በፍለጋ አትገኝም እኮ ፊላው። ሚስት የፈጣሪ ስጦታ ነች። እግርህ እስኪነቃ አይምሮህ እስኪዝል ብትንከራተት አታገኛትም። ፈጣሪህን ለምነው፣ ሙት ፊላው ሙት ለምነው።
እንደው ይኸው የምር ለእኔ ሚስት ከተገኘ ይኸው በምድር ላይ የማይሆን ነገር የለም ማለት እኮ ነው።
አይዞህ አልኩ ፊላው እንዴ።
ታገስ፣ ትንሽ ታገስ። የኔን አታይም እንዴ? ከውዳቂ ላይ አነስቶ ለዚህ ክብር ያበቃኝ እኔን አታይም?
ይቅርታ ይቅርታ፣ ግን አንድ ጊዜ ሙሽሮቹን አንድ ጥያቄ ልጠይቃቸው ፈልጌ ነው።
ወይ እንግዳውን ረስተን የግላችንን ወግ ስናወጋ ቆይተናል። ለካ ሙት ረስቻለሁ።
ኧረ አለሁኝ፣ እየሰማሁ ነው። አለሁ።
ግድ የለም ጠይቀን በል ጠይቀን ልጅ።
እሺ፣ ግን በጣም ደስተኞች ናችሁ አይደል?
በጣም ደስተኞች ነን እንጂ ገንዘብ ባይኖረንም ከገንዘብ በላይ የሆነ ደስታ ውስጣችን አለ።
እንጂ ፍቅር እኮ ትልቅ ሀብት ነው። ሚኪዬን እስክሞት ስለማልለየው ተደስቻለሁ።
እርግጠኛ ነሽ?
እንዴ
እርግጠኛ ነሽ እስክትሞቱ ድረስ እንደማትለያዩ?
ለምን እለየዋለሁ? ገንዘብ ሳይኖረን ተዋደን ተፋቅረን ተጋብተናል አይደል? ቤት ሳይኖረን በላስቲክ ቤት ተማምነን ተጋብተናል። ከዚህ የከፋ ችግር አይመጣብንማ።
ማለቴ ምቹ ህይወት ቢያጋጥማችሁስ? ለምሳሌ ሀብታም
እነሱ እኮ እንዴ አሁንም የጎደለብን የለም፣ ፍቅራችን ሀብታችን ነው እያሉ ነው።
እውነቱን ነው ፊለው። ምንም መከራ ምንም ተድላ በመሃላችን አይገባም። እሷ የኔ አንድ አካል ነች፣ እኔም የእሷ አንድ አካል ነኝ። ምንም ሳናገኝ ተዋደናል። ከዚህ በኋላ እንኳን ሀብት ንፋስ በመሃላችን አይገባም።
እድሜ ላብዬ ገበቴ፣ ፍቅር ምን ማለት እንደሆነ፣ ሰው መሆን ምን ማለት እንደሆነ፣ ገንዘብ ምን እንደሆነ ሁል ጊዜ ወደ መኝታ ከመሄዳችን በፊት ያስተምሩናል።
ታደላችሁ። እኔና ሚስቴ ሁሉም ነገር አለን። ቤታችን ሙሉ ነው። ጎተራችን ሞልቶ የተረፈ፣ ገበታችን የተትረፈረፈ ነው። ግን አጥንት የደረሰ ያላችሁት ፍቅር የለንም። Okay፣ ይቅርታ አድርጉልኝ። ይችን ብር ከኪሴ ውስጥ ያገኘኋት ነች። ለጎጇችሁ መውጫ ስጦታ ትሆንልኝ ባካችሁ።
እንዴ የመድኃኔዓለም ያለ ይሄ ሁሉ ገንዘብ!
ገንዘብ ከፍቅር አይበልጥም አላላችሁኝም?
አረ በፍጹም፣ ሳትዘጋጅበት ይህን ሁሉ ገንዘብ ለእኛ መስጠት የለብህም። በዚህ ላይ ደግሞ ከቤት የወጣ ሰው ምን እንደሚገጥመው አይታወቅም።
ያዝ ያዝ ሚኪ ያዙ።
አረ በእናትህ።
ይሄ ያን ያህል ብዙ ብር አይደለም፣ 10,000 ብር ናት። ያዦቹ።
እሺ ፈጣሪ ይስጥ። ግን ከዚች ቀን በኋላ በምጽዋት መኖር ለማቆም ወስነናል።
አአ እንደዛ አይደለም። በፍቅራችሁ፣ በወኔያችሁ፣ ባላችሁ እምነትና የህይወት ፍልስፍና ስለተማረኩ ተደስቼ ነው ያዘጋጀሁትን ስጦታ የሰጠኋችሁ እንጂ እንዳልሽው ምጽዋት ምናምን አይደለም። እባካችሁ እባካችሁን ስጦታዬን በንጽህና ተቀበሉ።
አይ ተቀበሉት፣ ተቀበሉ፣ ግድ የለም ተቀበሉት።
አዎ ተቀበሉኝ።
ይህ የሰርጋችሁ ስጦታ እንጂ እንዳለው ምጽዋት አይባልም። ተቀበሉት።
አዎ
ተቀበሉት።
ኧረ ተቀበሉት።
እሺ እግዜር ይስጥልን።
እግዚአብሔር ይስጥልን። እሺ።
ማን አልከኝ ልጄ? አስረስ።
አቤት።
አንተም የልብህ ሐሳብ ይሙላልህ።
አሜን አሜን።
ከባለቤት ከልጆች ጋር ሰላም ተፈጥሮ ኑሮ በሀብት ብቻ ሳይሆን በፍቅርና በደስታ የተሞላ ይሁንልህ።
አሜን።
ተባረክ፣ በእውነት ተባረክ። ትልቅ ሰው።
ዛሬ ወደ እናንተ የላከኝ ፈጣሪ ነው። ብችልና እሺ ብትለኝ ባለቤቴንም ወደዚህ ይዣት እመጣለሁ። ለህይወት የነበረኝ ትርጉም በአጠቃላይ ቀይራችሁልኛል። ግን አንድ ነገር ትፈቅዱልኛላችሁ?
ምን ፈለክ ልጄ?
ይቺን ድንቅና አስደሳች ሌሊት ከእናንተ ጋር እንዳሳልፍ።
ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ። በለው ብራምባ ነው ጆሮ ብራምባ።
አልኳችሁ፣ ሰክሯል ፊላው።
እንዴት የሚያምርና የሚጥም ጊዜ አሳለፍን። አስደናቂ ሰርግ፣ አስደናቂ ገጠመኝ። Wow! በጣም ነው የተደሰትኩት። ከዚህ በኋላ እንደዚህ ያለ የሚያስደንቅ ጊዜ የማሳልፍ አይመስለኝም። የኔ ልዕልት፣ በዚህ በሰፊው ዓለም ውስጥ ካሉ ፍጡራን እንደኔ ደስተኛ የሆነ ፍጥረት ያለ አልመሰለኝም። ምን ነው ጩኒ፣ ፍዝዝ ብለሽ ቀረሽ? በሰርጋችን በጫጉላ ምሽታችን አልተደሰትሽም እንዴ? የኔ ውድ፣ በትንሹ ያሰብናት ሰርጋችን እንዲህ ያማረችና የደመቀች መሆኑ አይገርምም? የኔ ልዕልት፣ የኔ ሙሽራ፣ ምን ነው ምን ሆንሽብኝ?
ሰውየው ሄዳል።
የቱ ሰውዬ?
የማታው ሰውዬ፣ ማለቴ ገንዘብ የሰጠን ሰውዬ።
ፊላው የተለያዩ መጠጦችን ደባልቆ የሰራውን aperitif እየጠጣ ከነአብዬ ገበቴና ከነፈላው ጋር ሲደንስ ሲጨፍር ቆይቶ ተኝቷል።
ተኝቷል?
አዎ፣ ነፍሱንም አያውቁም። ለሽ ብሎ ተኝቶ ያንኮራፋል።
የት ተኛ ሚኪ?
አብዬ ገበቴ አንድ ድሪቷቸውን አነጠፉለት። እዚያ ላይ የሰላም እንቅልፉን እየለጠጠ ነው። ምስኪን።
ምስኪን ምን ማለት ነው ምስኪን?
ከሞቀ ቪላው፣ ከተመቸ የ spring ፍራሹ፣ ከተደላደለ ሕይወቱ ወጥቶ ዛሬ የአብዬ ገበቴ የተሸበበ ገላ የደበራቸው ተባዮች መጫወቻ መሆኑ አሳዝኖኝ ነዋ።
እሱ ግን ደስተኛ ሆኗል።
አልገባኝም።
እስከ ዛሬ ገንዘቡ የተመቸ ኑሮ የሚሰጠው ይመስለው ነበር። በገንዘቡ ደስታ መግዛት እንደሚችል፣ በገንዘቡ ሁሉም ማድረግ እንደሚችል እርግጠኛ ነበር። ግን ዛሬ ይሄ ሁሉ ውሸት መሆኑን አውቆ አስተሳሰቡ በመለወጡ ተደስቷል።
ያም ሆነ ይህ በጣም የሚያሳዝን ምስኪን ሰው ነው። ፈጣሪ የልቡን ቅንነት አይቶ ሁሉንም ነገር ያስተካክልለት፣ ሐሳቡን ይሙላለት። ይልቅ ጩንዬ፣ ጣፋጩን የጫጉላ ምሽታችንን በፍቅር እናጣጥማት። ነይ የኔ ማር፣ ጠጋ በይኝና ልቀፍሽ።
ቆይ ሚኪ፣ ውይ፣ ከዛ በፊት
ከዚህ በፊት ምንም ነገር የለም። ነይ ጠጋ በይኝ የኔ ማር።
እስክለፍ ሚኪ፣ ከዛ በፊት ልጠይቅህ የምፈልገው አለ።
እንግዲህ ሊጀምርሽ ነው ደግሞ አንቺ። አንዴ ከተቆጣሽ ማቆሚያ የለሽም። እሺ ምንድን ነው ጥያቄሽ?
ሰውየው
እንዴ ምን እንደው ጩኒ፣ በቃ ሰውየው ተኝቷል አልኩሽ እኮ። ምንድን ነው ጩኒ? እንዴ ከሰውየው ጋር ምንድን ነው ያለሽ ነገር? እሱን እርሽና ይልቅ ይችን ጣፋጭ ሌሊት በፍቅር እናሳልፋት። ስንት ዘመን ስንመኛት የኖርናት ጣፋጭ ሌሊት እኮ ናት ውዴ።
እኔ ከሰውየው ምንም የለኝም። ግን ቅድም
እሺ ቅድም ምን?
ስንት ብር እንደሰጠህ አላወቅኩም። ስጠይቅም ልትነግረኝ አልፈለግክም። እሱ ግን 10,000 ብር ነች ሲል ሰምቼዋለሁ።
ውይ ጩኒ ደግሞ አሁን የቁጥሩ ብዛት ምን ያደርግልሻል?
አሁን
ደግሞ ውሸቱን ነው። 5,000 እንኳ አትሞላም። ሞቅ ብሎት ስለነበረ ብዙ ብር የሰጠ መስሎት ነው።
አንተ በምን አወክ? አልቆጠርከው?
በቃ እርግጠኛ ነኝ 3,000 ወይም 4,000 ቢሆን ነው።
እሺ አምጣውና ይቆጠር።
አሁን አላመጣውም። አሁን አልቆጥረውም።
ኧረ መቶ መቶ ብሮች አንድ ላይ ሲታሸጉ 10,000 ብር እንደሚሆኑ አውቃለሁ።
እሺ በቃ ተይኝ። ወጉ ቀርቶ ጫጉላችንን በሰላም ማጣጣም ካልቻልን በሰላም እንተኛበት።
ብሩን ሳንቆጥር መተኛት የለም።
እንዳውም እረፊው፣ የብሩን አይን አታዩ።
እውነትህን ነው። ገንዘቡ እኮ የጋራችን ነው።
ማን የጋራ ያደረገው?
ሰውየው ሲሰጠን ለጋራችን መሆኑን እነ ፊላውና እና ብዬ ገበቴ ሊመሰክሩ ይችላሉ። በዚህ ላይ ከጋብቻችን በኋላ የተገኘ ሀብት የጋራችን መሆኑን እንዳዘነጋ።
አርፈሽ ተኛ እንጂ።
እንዴት?
ጩኒ ደሜን አታፊው እንግዲህ።
እንዴ እኔ ከአንተ ጋር ምን አጨቃጨቀኝ? ብሩን የሸጎጥኩበት እንደሆነ አይቼዋለሁ።
ረፊ ጩኒ።
አላርፍም።
አንቺ ረፊ እኮ አንቺ ሴትዮ ኋላ ይቆጭሻል። ነይ ተመለሽ።
ልቀቀኝ! ነግሬሃለሁ፣ ልቀቀኝ!
ተመለሽ ማለት አትሰሚም እንዴ?
ፀጉሬን ልቀቀኝ!
ተመለሽ እኮ ነው የምልሽ። እኔን በጥፊ
ልቀቀኝ!
እኔን በጥፊ።
መጨናነቅና መደበት፣ ከኑሮ ጋር መጋጨት፣ ግራ መጋባትና ሀሳብ ማጣት ይቀራል። ወደ ውብ የኪነ ጥበብ፣ የሙዚቃ፣ የጨዋታና ቁም ነገር ዓለም አብረን እንጓዛለን። ሁሉም ጥሩ ይሆናል።